ሚስጥር ነው፣ ትልቅ ሚስጥር።
ሚስጥር ለእኔ?
አዎ ሳሚ፣ ለአንተ። ያው ያለህ የስራ ተነሳሽነት፣ ያለ የስራ ብቃት፣ ያለ የእውቀት መጠን ተገምግሞ ከውጭ ለሚመጣው ፈረንጅ አስተርጓሚ ሆነ ተሹመሃል። በአንድ በተከበረ NGO በታቀበ የቲያትር ክበብ ውስጥ አስተርጓሚ ሆኖ መሾም ከሹመትም በላይ ሹመት ነው።
ሳሚ! አስተርጓሚ?
አዎ።
በዛ፣ በጣም በዛ።
ለአንተ በጣም ያንሳል።
እናቴ ትሙት በጣም በዛ። ዝም ሲሏችሁ ሰው አናት ላይ ፊት ትላላችሁ እንዴ? እንዴ እኔ ለጥበብ ብዬ ልሙት እንዴ?
ሹመት በሰጠን ባስታ።
ይሄ ሹመት አይደለም፣ ሹፈት ነው። በጣም ትልቅ ከባድ ሹፈት። እንደ ሳዳም ሁሴን ጢል አድርጋችሁ አትሰቅሉኝም? እንግሊዘኛ አውራ ከምትሉኝ ምን ነው እንደዚህ አንገቴ ሙቀጫ አስራችሁ ወደ ጥልቅ ባህር አትጥሉኝም? ሸጣችሁኝ። የባሪያ ንግድ ነው የምትሰሩት። ወደ ጃማይካ አጋዛችሁኝ። ዋ የቋራው አንበሳ አክሱም ነው። የልጅ ልጅ ተሸጠ። አይ ኪነት ጥበብ።
ቆይ መጀመሪያ አንተ እንግሊዘኛ እንደ ውሃ የጠጣው ነኝ ስላልነበር?
እኔስ ታዲያ በገዛ ሀገሬ መተርተር አልችልም እንዴ? መበርጨቅ አልችልም እንዴ? እኔ መሰንጠቅ አልችልም እንዴ? ይሄ አገሬ አይደለም እንዴ? እንዴ እኔ በተቀደድኩ በተበረጨቅኩ ቁጥር እናንተ ለሹመት መንደርደር አለባችሁ እንዴ? እኔ ደግሞ ክፍታፍ ነኝ። አገር ያወቀኝ ፀሐይ የሞቀኝ ክፍታፍ ነኝ። ማንም ያውቃል። ዙርና ጠይቅ። ሳሚ በርጫቃው፣ ሳሚ ቀዳዳው ነው የምባለው። እኔ ውሸታም ቀዳዳ ነኝ። ማንም ያውቃል። ሂዱ ዙሩና ጠይቁ። እንዴ እንግሊዝኛ በተናገርኩ ቁጥር የሚመዘገብ ቢሆን እኮ በዱቤ አስታጥቃችሁ ነበረ። ምን ነው አንተ አትሞክረው? ሞክር።
እንዴ!
በራስህ ላይ እንዲደረግ የማትፈልገውን በሌላው ላይ አታድርግ ይላል ቃሉ። ለማን ይቀርባል? ለእንግሊዝኛ ማን ይቀርባል? ሳምሶናይቱን የምትይዘው አንተ።
እንካ ያዘዋ። ሳምሶናይት በያዘ ከሆነ እንካ እንግሊዝኛ እንደ ጠበል እንደሚፈልቅልህ አሳየኛ።
እና ምን አድርግ ትሉኛላችሁ? እኔ ለኪነት ጥበብ መሞት አለብኝ እንዴ? እርግጠኛ ነህ ፈረንጁ ይመጣል?
አዎ ይመጣል።
እሺ ምን ተሻለ? ምን ተሻለ?
ሳሚ፣ አንተ እንደሚሆን ተወጣው እንጂ እኔ በስተት ታክሲ ውስጥ ልሳፈር ብዬ ውስጥ ፈረንጅ ቁጭ ብሎ ካየው በስተት ያናግረኛል ብዬ አለ ፌርማታዬ ነው የምወርደው። ኧረ ሳሚ ለዛሬ ቅበረኝ።
አንተ ሱዳን እያለህ በምንድን ነበር የምትግባባው?
በአማርኛ ነው። መጠለያ ውስጥ ነበርኩ። መጠለያ ውስጥ ደግሞ በሙሉ ኢትዮጵያውያን ነው ያለው። ከዛ በፊት ደግሞ ጦር ሜዳ ነበርኩ። ጦርነት ደግሞ ከፈረንጅ ጋር ቢሆን እንኳን እንግሊዝኛ የሚባል ቋንቋ አያስፈልግም። መጀመሪያ ጦርነት በባህሪው መጋጨት፣ መጣላት፣ መዋጋት ነው። መግባባት የሚባል ነገር አያስፈልገውም።
ለአንቺም አልሆነ የለም ጥበብ።